ሔዋን እባላለሁ። 36 ዓመቴ ነው። እስኪ አንድ ጥያቄ ልጠይቃችሁ። በዚህ ዕድሜ ወንድ ጥበቃ ካፍቴሪያ መቀመጥ ነበረብኝ? ስሙ ሻይ ቡና እንበል ነው። የምር ግን ሻይ ለመጠጣት ተገናኝተን አናውቅም። ዝም ብለን በልባችን ለመሟሟቅ እንቀጣጠራለን። ይህንን ያህል ቁጭ ብሎ ለመጠበቅ ትዕግስት የታገኘሁ አልልም። ተጎልቼ እንድጠብቅ አዚም የሆነብኝ ነገር አለ። እውነቴን ነው የምላችሁ፣ በዘመኔ ራሴን እንዲህ አታልየው አላውቅም። በሚያብረቀርቁ ልጣጭ ነገሮች ድክመቶቼን በሙሉ ስጦታ አስመስዬ ይዣችኋለሁ። ለኑሮና ለሰው ግድ የሌለኝ እመስላለሁ እንጂ ትክክለኛ ሐሳቤ ከንፈሬ ላይ ሳይሆን ሆድ መባሴ ውስጥ ተከምሯል። እየተከፋሁ የምጽናናውን የአልፎ አልፎ ገጠመኝ አድርጌው እንጂ ኑሮዬ ከሆነ ቆይቷል። የትም ለመዞር ምኞት አበጅቼ አላውቅም። ይህ ስደክም የተደገፍኩት የስም ዱላ ነው። ለብዙ ወንዶች አልጋቸውን አሞቃለሁ። ሕይወቴ ግን ብርድ መጥቶታል። አሁን አሁን ሳላውቀው የወንድ ልጅ ትንፋሽ ሱስ እየሆነብኝ መጥቷል። መተቃቀፋችን ሙቀት አለው። ደስታዬ መሆኑን ግን እጠረጥራለሁ። በጓደኛ ሰበብ ሻይ እንጠጣለን፣ ተግባብተናል በሚል ሙድ የተወሰኑት ጋር ቢራ ይዤ አመሻለሁ። ይመቸኛል ካልኩ ደግሞ አብሬው ተኛለሁ። ይህንን አይነቱን ኑሮ ስላለሁበት ሐሳቡን ደግፈዋለሁ። ይህ ግን ፍቃዴ እንጂ ውዴታዬ አይደለም። ፈልጎ ማጣት ስንት ጊዜ ይሰብራል። ውድቀትን እፈራለሁ። አህያ ይመስል ስንት ጊዜ አመዱ ላይ መንከባለል አለብን። ከሶስት ወንዶች ጋር ግንኙነት ተበላሽቶብኛል። ለዚህ ማካካሻ ሁልጊዜ ሰነፍ ለመሆን መወሰን ነበረብኝ። አስቃለሁ ወይስ አሳዝናለሁ? እነሱ ከኔ ጋር መርጋት ስላልቻሉ ለምንድን ነው እኔ የምቅበዘበዘው? እንዴት የእነሱን ብልግና የእኔ ክፋት አድርጌ ተረጉምላችኋለሁ? እንዴት ለእነሱ ልህ እኔ ስጋዬን በእንጨት እየወጋሁ አደማለሁ? ለምንድን ነው ለእነሱ ክልፍልፍነት እኔ በሕይወቴ ዋጋ የምከፍለው? ስንፍናዬን መልክ ለመስጠት መሞከርስ ምን ይባላል? ወንዲራድ ወደ እኔ ሲመጣ ከበሩ ማዶ አየሁት። ስላረፈደ የሚራመደው እየተጣደፈ ነበር። እያየሁት አስጠላኝ። ምንም ነገር ለማድረግ ስሜት ሳጣ ቤቱም ውስጥ ብርድ ሲገባ ተሰማኝ። ጭቃ መሃል ብቻዬን እንደተቀመጠ ሰው ነበር የሆንኩት። ወደ ውስጥ ገብቶ ከመገናኘታችን በፊት ተነስቼ ወጣሁ። ከመስሪያ ቤት ለአንድ ወር የሚሆን ረፍት ወሰድኩ። ከሰው ጋር ላለመገናኘት ስልኬን አጠፋሁ። በቀን 2 ጊዜ ብቻ እበላለሁ። የመጀመሪያውን ሳምንት በማልቀስና በመተኛት አሳለፍኩ። ሁለተኛው ሳምንት ላይ ትንሽ መጽሐፍና ሙዚቃ መስማት ጀመርኩ። አንድ ወር ሞልቶኝ እስከወጣ ድረስ ማታ ላይ ንፋስ ለመቀበል ከምወጣው ውጪ ወደ ደጅ ብቅ አላልኩ። መጨረሻ አካባቢ ፊልም ማየትና ማንበብን ልምድ አደረግኩ። የፈለጋችሁትን ስም ልትሰጡት ትችላላችሁ፣ በጸሎት ወይም በስበት ሕግ። ይህንን ማድረግ ይቻል እንደሆነ አላውቅም፣ ወይም ልባችን በደንብ ሲቆርጥ ነገሮች ያግዙን እንደሆነም እርግጠኛ አይደለሁም። መንፈሳችን ግን በሞትና በሕይወት መካከል ያለውን የኑሮ ትርጉም መፈለግ ስትጀምር አንዳች የሕይወት እጽ ልባችን ውስጥ ማቆጥቆጥ ትጀምራለች። ጊዜን ጨርሼ ወደ ስራ ስመለስ በጣም ቀልቼ ነበር። ደግሞ የሆነ አይነት ንጽህና ልቤን አግኝቶታል። መጀመሪያ ቀን ቢሮ ስገባ በጣም ዘንጬ ስለነበር ሁሉም ትኩረታቸውን ውጭኛው ላይ አደረጉልኝ። በተለይ ሴት ጓደኞቼ ጸጉሬን እንደተቆረጥኩ ሲያዩ በጣም ጮሁ። የኔ ልብ ግን አሁንም ፍርጥም እንዳለ ነው። እኔን የሚመስል ሕይወት ካለሽ በዙሪያሽ ያሉትን ወንዲራዶች ትተሻቸው ሂጂ።